በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መከራን በራስ ሰው መቀበል። በክርስትና ሕይወት ለመንፈሳዊ መንገድ እንቅፋቶቻችን ከሰይጣን ባልተናነሰ ሁኔታ የራሳችንን ሰዎች ሊሆኑ ይችላሉ። ብዙዎቻችን ፈተናን መከራን የምንቀበለው ክብርም የምናገኘው በሰይጣን ብቻ ተፈትነን ይመስለናል። ነገሩ ግን ወዲህ ነው ወዳጄ። ከሰይጣን ባልተናነሰ ምናልባት በባሰ መልኩ በራሳችን ሰዎች ወይም የሰው ራስ ባይኖረውም መከራን ልንቀበል እንችላለን። በራሳችን ሰው መከራ መቀበል ክብር የሚያሰጥ ስለማይመስለን ፈታኞቻችንን ከመታገስ ይልቅ ባደረሱብን መከራ ልክ ከፈጣሪ ፍርድን እንጠብቅባቸዋለን። ለዚህም ነው የበዳዮቻችንን ጉዳይ ፈጣሪ ፊት ይዘን በጸሎት ቆመን እንዲህ ሲያደርገኝ እንዴት ዝም ትላለህ? ፍረድልኝ፣ ፍረድበት፣ የእሱን ወይም የእሷን መጨረሻ ካላሳየኸኝ የለም እያልን የምናማርረው በራሳችን ሰዎች መከራ ተቀብለን ክብር ማግኘታችንን ስለማናውቅ ነው። ጌታ ራሱ ለልዩ አገልግሎት በመረጠው የእኔ ባለው በይሁዳ አይደለ እንደ ዕቃ የተሸጠው፣ ለመከራ ተላልፎ የተሰጠው። እስኪ አንዱ ለአንዱ ክብርና መከራ እንደሆነ ወደ ገደሉ ይዤህ ጎራ ልበል። ታላቁ ጻድቁ አቡነ ተክለ ሐዋርያት የሰማዕትነት መከራ ይቀበሉ ዘንድ ጌታችንና እመቤታችንን ለምነው ነበር። ታዲያ አንድ እሁድ ቀን እኚህ አባት ቆመው ጸሎት ሲያደርጉ እመቤታችንን በብርሃን ሰረገላ ተጭና መላእክትን አስከትላ መጥታ የጳውሎስን አበባ የጴጥሮስን ፍሬ የልጄን ተክል ወዳጄ ተክለ ሐዋርያት ሰላምታ ላንተ ይገባሃል፣ እነሆ የተመኘኸውን ታገኛለህ፣ ጊዜው ቀርቧልና በርታ ጽና ብላው ተሰወረች። አባታችን አቡነ ተክለ ሐዋርያት ምኞታቸው ስለ ፈጣሪያቸው ብለው በስጋ መከራ መቀበል ነበረ። የአጼ ዘርዓ ያዕቆብ ባለቤት የገላውዲዮስ እናት ከለላ የምትባል አባታችንን ስለ ክርስቶስ አስተምረኝ፣ ስለ ኃጢአቴ ምከረኝ ብላ መልእክት ላከችባቸው። እሳቸውም መጥተው የሚገባትን ነገር ሁሉ አስተምረው ንስሐም ሰጥተዋት አረጋጓት። ልጇን ገላውዲዮስንም የመጽሐፍትንም ምስጢር አስተማሩት። በመጨረሻውም ወደ አጼ ዘርዓ ያዕቆብ ቤት ገቡ። ንጉሱም ስራቸውን ሁሉ ጠይቆ ማረፊያ ሰጣቸው። በዚያ 3 ወር ተቀመጡ። የመስቀል ክብረ በዓል ቀን የንጉሥ ወታደር በፈረስ ግልቢያ ሲጫወቱ በድንጋይ በእንጨት በአጥንት እየተመታቱ ብዙዎቹ ሲሞቱ አቡነ ተክለ ሐዋርያት ተመለከቱ። ሁኔታው የአረመኔነት ስራ ነው ብለው ተቃወሙ። አቡነ ተክለ ሐዋርያት አንድ ብርቱ ጉያ አለኝ ብለው ወደ ንጉሥ ገቡ። ንጉሱም ሳይፈሩ ስለተደረገው ግፍ በከንቱ ስለሚጠፋው ሕይወት ተናገሯቸው። ንጉስም እንዴት ደፍረው ተናገሩኝ፣ አሻፈረኝ ብሎ ያለ ጥፋታቸውን አቡነ ተክለ ሐዋርያትን ደማቸውን በአፍና በአፍንጫቸው እስኪፈስ አስደበደቧቸው። ይህ አልበቃ ብለው በብርቱ ወታደሮች ዳግም አስደብድበው አስገረፏቸው። በእስር ቤት አኖሯቸው። በእስር ቤትም 8 ወር በመከራ ተቀመጡ። አባታችን አቡነ ተክለ ሐዋርያት በዚህ ጽኑ መከራ እስር ቤት ውስጥ እያሉ እመቤታችን ተገለጸለችላቸው። እነሆ የልጄን ትእዛዝ ፈጽመህ የተመኘውን አገኘህ፣ ሌላ የትዕግስት በር ይቀርሃል ብላ ተሰወረቻቸው። አባታችንም በመማር እመቤቴ ሰማዕትነትን ስጭኝ ያልኩሽ ቤተክርስቲያናዊ እጅ ነውን እንዳሉ ገድላቸው ይናገራል። ገድለ አቡነ ተክለ ሐዋርያት ገጽ 74 ቁጥር 76 ይመልከቱ። ፈተናና መከራን በራስ ሰው፣ በቤተሰብ፣ የቅርቤ በምትላቸው ሰዎች ሊመጡብህ ይችላል። ምናልባት በእነዛ ሰዎች ግፍ መቀበል ደም አልባ ሰማዕትነት ሊያሰኝ ይችላል። አየህ፣ አቡነ ተክለ ሐዋርያት ስመጥር ጻድቅ ናቸው። አጼ ዘርዓ ያዕቆብ የእመቤታችን ልዩ ወዳጅ ናቸው። እነዚህ ሰዎች ስትመለከት አንዱ ለአንዱ መከራን፣ አንዱ ለአንዱ ክብር ነበሩ። አቡነ ተክለ ሐዋርያት ሰማዕትነት የሥጋ መከራን ከአረመኔዎች ከአሕዛቦች እቀበላለሁ ብለው ቢያስቡም ክርስቲያን ከሆነ ለዛውም የእግዚአብሔር ወዳጅ ከሆነ ሰው ከአጼ ዘርዓ ያዕቆብ ተቀብለዋል። መከራ ፈተና ከማንም በየትም ይምጣ ዋናው ታግሶ ማለፍና ክብሩን መቀበል ነው።
ስለዚህ እንዴት በቤተሰቤ በዙሪያ ባሉ የኔ ባልኳቸው ሰው ግፍ ይደርስብኛል፣ እንዴት መከራ እቀበላለሁ አትበል። በተለይ መርሳት የሌለብህ ሰይጣንም አንተን ለመፈተን ከአንተ ሰው የበለጠ የሚቀለው የለም። ሰይጣን አንተ ላይ መከራ ድንጋይ ለመጫን ተሸካሚ ከሌላ ቦታ የማይታወቀው ሰው አያመጣም። የሰይጣን ፈተና እሾህን በእሾህ ነው። ይልቁንም ሰይጣን አንተን ፈተና ለማንገላታት በመከራ አፈር ከድሜ ለማብላት ያንተ ሰው ይቀለዋል። አቡነ ተክለ ሐዋርያትም የሆነውን ይኸው ነው። አንተም ቤተሰብህን ሊበድል፣ ጓደኛህ መከራ ሊያደርስብህ፣ ያመንከው ሊከዳህ ይችላል። በራስህ ሰው ገንዘብህን፣ ትዳርህን፣ ስራህን፣ እድልህን፣ መልካም አጋጣሚነትህን ልታጣ ትችላለህ። አንዳንዴም እነሱ አንተ ላይ አሲረው ካንተ በወሰዱት ነገር ሲለወጡ አንተ ከድጡ ወደ ማጡ ልትሆን ትችላለህ። ባል ለሚስት፣ ሚስት ለባል የህይወት አጋር ብቻ ሳትሆኑ መፈተኛም ሊሆኑ ይችላሉ። በቀናተኛ ባልና ሚስት ፍቅር ይፈተናል። በተናጋሪ ሚስት ትዕግስት ይፈተናል። በቁጡ ባል ትህትናን ሊፈተን ይችላል። በአኩራፊ ሚስት ተለማማጭነት ሊፈተን ይችላል። በነጭናጫ ባል ከሚስትነት ባለፈ እንደ እናት ልትፈትኝኝ ትችያለሽ ወዘተ። በዚህ ሂደት ነገሮች ሁሉ በማስተዋል በትዕግስት ማለፍ ትዳርን ከመታደግ እድሜን ከማርዘም ባሻገር መከራን በመቀበላችሁ በእግዚአብሔር ዘንድ ክብር ታገኛላችሁ። በሕይወት የመከራ እንጀራ እንድትበላ በሕይወትህ እንድትጉላላ ያደረጉ ሰዎች እዘንላቸው። ሰይጣን አንተን ለመጉዳት እነሱን መሳሪያ አድርጎ መጠቀሙ የራስን ሰው ስጋ ለብሶ እነሱን መስሎ ፊት ለፊት ስለተዋጋ ጸልይላቸው። አንዳንዴ መከራ መሸከም እስኪከብድህ ድረስ ልትሰቃይ ትችላለህ። ቅዱስ ጳውሎስ ስለ ሕይወታችሁ እንኳን ተስፋ እስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ከብዶብን ነበር በማለት በሰይጣንና በሰው የመጣ መከራን ሐዋርያው እንዴት እንደከበደው ጽፏል። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 8። አንተ መከራ ባደረሱብህ ሰዎች መከራ ተጭኖህ በስቃይ ስትኖር፣ መከራ የሚያደርሱብህ ሰዎች በስጋ ምቾት ሲኖሩ ስታይ እግዚአብሔር ያለ ፍርድ በዝምታ እየተባበረብህ አድርገህ እንዳታስብ። ለጊዜው አንተ እየተጎዳህ እነርሱ የተሻለው ሲሆኑ ብታይ በጊዜው ጊዜ የዘሩትን ያጭዳሉ፣ መከራን የሚዘሩ ይህንኑ ያጭዳሉ ተብሏልና። መጽሐፈ ኢዮብ ምዕራፍ 4 ቁጥር 1። በአሁን ጊዜ ሰይጣን ለሰው ፈተና ከሆነው ባልተናነሰ መልኩ ሰው ለሰው ፈተና እየሆነ ነው። ክርስቲያን ነኝ የሚሉ ክርስትናን እንዳትኖር ሊያደርጉ ይችላሉ። ቆራቢ ነኝ የሚሉ በእነሱ የመጣ ፈተና እንዳትቆርብ ሊያደርጉ ይችላል። ጻድቅ ነኝ የሚሉ ሰዎች በእነሱ የመጣ ፈተና ትንሿ ጽድቅህ ሊያሳጡብህ ይችላሉ። በአባቶች በካህናት መሳዮች የመጣብህ ፈተና ደጋግና ነፍሳቸውን ለሀገራቸውን በጸሎት ለሚኖሩትን ሊያሳጣህ ይችላል። መነኮሳት ባህታውያን ነን በሚሉ የሚመጣብህን ፈተና እውነተኞቹን መናንያን ሊያሳጣህ ይችላል። መንፈሳዊ ነን የቤተ ክርስቲያን ሰዎች ነን በሚሉ ሰዎች የሚመጣብህ ፈተና ንጹሕ አገልጋዮችን ሊያሳጣህ ይችላል። በሰው የመጣ ፈተና መላቀቂያው ከባድ ነው። ዛሬ በየቤቱ በሰው የመጣ ፈተናን መከራን የስንቱ ቤት ሰላማዊ ሕይወት አናውጧል፣ በትኗል። የሰው መከራ የተጫናቸው የሰይጣን ፈተና የበዛባቸው በሺህ የሚቆጠሩ ምዕመናን በየገዳሙ ይንከራተታሉ። አንድ አባት አንድ ልጁን ልጄ ጀርባህ ላይ ሰው ከሚጫንህ ግንድ ከሚጫንህ የትኛው ይሻልሃል አሉት። ልጁም ብልህ ኖሮ አይ አባቴ ጀርባዬ ላይ ግንድ ቢጫነኝ ሰው ያወርድልኛል፣ ሰው ከተጫነኝ ማን ያወርድልኛል አላቸው ይባላል። ዛሬ በሕይወታችን ጀርባ ሰው ተጭኗቸው የሚኖሩት አውርድልኝ እያሉ ፈጣሪ ላይ የሚያማርሩ ብዙ አሉ። አቤቱ ዘንልኝ፣ ጠላቶቼም የሚያመጡብኝን መከራ እይ እያልክ ጸልይ። መዝሙረ ዳዊት መዝሙር 9 ቁጥር 13። ደግሞም ጽድቁን በመፈለግ ስለተለፋ የመከራን ድንበር እየሰፋ ይሄዳል። ከሚታየው ሰው እስከማይታየው ሰይጣን በነገሮች ሁሉ ያብሩብሃል። ግን እንዲህ ተብለሃል፣ የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል። የዳዊት መዝሙር መዝሙር 34 ቁጥር 19። ቀዳሚ ሰማዕት ወጣቱ ቅዱስ እስጢፋኖስ ያንን ሁሉ የድንጋይ ናዳ የመከራ ዱብዳ ሲቀበል ቀድሞ ለአይሁድ ሕግ ቀናተኛ ሆኖ አሳዳጅ የነበረ ኋላ ሐዋርያ ሆኖ ስለ ክርስቶስ ተሳዳጅ የሆነው ቅዱስ ጳውሎስ በእስጢፋኖስ ሞት የገዳዮቹ ልብስ በመጠበቅ ተባብሯል። ይህንንም ራሱ ቅዱስ ጳውሎስ እንዲህ በማለት በጸጸት ምስክርነቱን ሰጥቷል። የሰማዕትነትህም የእስጢፋኖስም ደም ባፈሰሱ ጊዜ ራሴ ደግሞ ባጠገባቸው ስቆም ተስማምቼ የገዳዮቹንም ልብስ እጠብቅ ነበር ብሏል። የሐዋርያት ሥራ ምዕራፍ 22 ቁጥር 20። ስለዚህ ቅዱስ ጳውሎስ ለቅዱስ እስጢፋኖስ መፈተኛ ብቻ ሳይሆን ክብር ማግኛ ነበር። አንተም ነፍስህን የሚሿት ስለሚበዙ ከክርስቶስ ጋር ለመኖር በራስ ሰው መከራን መቀበል እንዳለ አትዘንጋ። የዳዊት መዝሙር መዝሙር 38 ቁጥር 12። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።